ካማቴ ካኦራ፣ ልደቱ አያሌው ስንብት ወይስ ኑዛዜ? አንጋፋው ፖለቲከኛ ልደቱ አያሌው ካማቴ ካኦራ አደራ የበላው ትውልድና ስኬት የራቀው ትግል በሚል አርዕስት ትላንት እሁድ ጥር 4 ቀን 2017 ዓ.ም ይፋ ያደረጉትን መጣጥፍ በተለያዩ የዲጂታል አማራጮች አጋርተዋል። እኛም መግቢያውን ጨምሮ በ24 ገጾች ተቀናብሮ የቀረበውንና ወቅታዊ ሀገራዊ ጉዳዮችን እንዲሁም የእርሳቸውን ቀጣይ ፖለቲካዊ እርምጃዎችና ውጥኖች የተካተቱበትን ጽሑፍ ልከውልን ተመልክተነዋል። አቶ ልደቱ በመጪው አንድ ወር ውስጥ ለሕክምና ክትትል ከቆዩበት ከአሜሪካ ወደ ኢትዮጵያ ለመመለስ እንደተዘጋጁና ለዚህም የአየር ትኬት ጭምር ቆርጠው በመጠባበቅ ላይ መሆናቸውን ይፋ ባደረጉበት የመግቢያ ጽሑፍ ላይ የስንብት ያሉትን ኑዛዜ መሰል ቃል አስፍረዋል። ወደ ኢትዮጵያ መመለሱ ምን ያህል ዋጋ ሊያስከፍል እንደሚችል ከወዳጆቻቸው ጭምር የተነገራቸውና የተመከሩት ብዙ እንደሆነ ያነሱት ፖለቲከኛው፣ ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ ሀገሬ እመለሳለሁ ብለዋል። የተሰጧቸውን ምክሮችና ተግሳጾች ችላ ብለው ወደ ሀገራቸው ለመግባት መዘጋጀታቸውን የገለጹት ልደቱ ይህን የሚያደርጉት በሁለት ምክንያቶች እንደሆነም የስንብቱ ቃል በሰፈረባቸው በተከታዮቹ የጽሑፉ መግቢያ የመጀመሪያ አንቀጾች ላይ ተገልጸዋል። ይህ ወደ አገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ አገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝቡ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎቹን ሕጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ነው። ይህ የኔ ፍላጎት ነው። ሁለተኛው በአገዛዙ ሕገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኝነት አላውቅም። ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ስለሆነ የሚሆነውን ወደፊት አብረን የምናየው ይሆናል። የራስን ሕሊና በየዕለቱ እየገረፉ በስደት መኖርን አገር ቤት ሄዶ ከመታሰርም ሆነ ከመሞት እምብዛም የተሻለ ምርጫ ሆኖ አላገኘሁትም ያሉት ፖለቲከኛው፣ ምናልባት ዳግም የመገናኘት ዕድል ላይኖረን ቢችል የሚለውን ስጋት ግምት ውስጥ በማስገባት ትኩረት የሚሹ ናቸው ባሏቸው ወቅታዊና ሀገራዊ ፖለቲካዊ ጉዳዮች ላይ አቋማቸውን አጋርተዋል። ወደ ኢትዮጵያ ተመልሶ እንደ ማንኛውም ዜጋ የግል ሕይወታቸውን መኖርና ከተቻለ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓን እንደገና ማቋቋም፣ ካልተቻለም ሌሎቹን ህጋዊ ፖለቲካ ፓርቲዎች መቀላቀል፣ ይህም ካልሆነ በግል ሰላማዊ ትግሉን አጠናክሮ መቀጠል፣ ጉዞውና ቆይታው ሰላማዊ ከሆነ በፖለቲከኛው የተያዘ እቅድ መሆኑንም ገልጸዋል። ነገር ግን አሁንም በአገዛዙ ህገወጥ እርምጃ ምክንያት ከትግሉ ሜዳ ላልተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊኖር እንደሚችል ግምታቸውን አስፍረዋል። ፖለቲከኛው የወቅቱ አንገብጋቢ ጉዳዮች በሚል ያነሱት የጽሑፋቸው የመጀመሪያ ነጥብ በአሁኑ ሰዓት ከመንግስት ጋር ነፍጥ አንግበው እየተዋጉ ያሉ ኃይሎችን የተመለከተ ሲሆን፣ በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለው መንግስትም ሆነ ተዋግተን ነፃ እናወጣችኋለን የሚሉት አማጽያን በየፊናቸው እየገፉ ያሉት የአገሪቱን ውድቀት የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ እንዳይደለ ጠቁመዋል። አማራና ኦሮሚያ ክልሎች ላይ ያለውን ጨምሮ በተለያዩ የሀገሪቱ ክፍሎች ያለው ፖለቲካዊ ሁኔታ የሚያመጣው ውጤት ከሶስቱ አንዱ ነው ሲሉ፣ አገዛዙ ከሚገመተው በላይ ለብዙ ዓመታት በስልጣን ላይ ይቆያል ወይም በታጣቂ ኃይሎች ተሸንፎ በሌላ አምባገነናዊ አገዛዝ ይተካል፣ አለበለዚያ ደግሞ በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽ ሁኔታ በአገሪቱ ይፈጠራል ሲሉም ሶስት የይሆናል ስሌቶችን አስቀምጠዋል። ከነዚህ ሶስት የይሆናል ስሌቶች መካከል ደግሞ ወቅታዊ ጉዳዮች ወደ ሶስተኛው ምርጫ ማለትም አገሪቱ መንግስት የለሽ ወደ መሆን ልታመራ በሰፊው እንደምትችል የአቶ ልደቱ ምልከታ ነው። ዛሬም ቢሆን መደማመጥና መተባበር ከተቻለ የአገዛዙን ዕድሜ ከሚመጣው ምርጫ እንዳያልፍ ማድረግ ይቻላል ያሉት ፖለቲከኛው፣ ቢያንስ አዲስ አበባን ቀድመን ከእጁ ልንነጥቀውና ብዙ ቀጣይ አደጋዎችን ልንከላከል እንዲሁም ለላቀ ውጤት ምቹ ሁኔታ ልንፈጥር እንችላለን ሲሉ አስፍረዋል። አዋጩ ሰላማዊ አስተሳሰብ በእጃችን እስካለና ብሔር ተሻጋሪ ምክንያታዊ የሆነ ምክንያታዊ የሆነ ፓርቲ ከፈጠርን፣ ከዚያም በመለስተኛ የጋራ አገራዊ አጀንዳ የተጣመረ የፓርቲዎች ህብረት መፍጠር ከተቻለ አሸናፊ መሆን ይቻላል ሲሉም ነው በቀጣይ ሊሆን ይገባል ብለው ስለሚያስቡት የገለጹት። አቶ ልደቱ አገሪቱ አሁን ላይ ለገባችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻም አይደለም። ይልቁንም ተቃዋሚው ጎራ ካለፈው የራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪን መፍጠርም ሆነ ትግሉ የፈጠረውን መሪ መከተል የማይችል፣ ሀሳብ ማፍለቅም ሆነ የሌሎችን ሀሳብ መጠቀም የተሳነው፣ ወዳጅንና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያራዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆነ የተሳሳተ አቅጣጫን የሚከተል ደካማ ኃይል በመሆኑም ጭምር ነው ያሉ ሲሆን፣ ኢትዮጵያዊነት በስሜት ብቻ እንደ መንፈሳዊ እምነት እየተመለከ የሚቀጥል ማንነት ሳይሆን ምክንያታዊ የሆነ ፖለቲካዊ ትርጉም ያለውና በአንጻራዊነት ሁላችንንም የሚመስልና የሚገልጽ አስማሚ ማንነት ሊሆን ይገባል ሲሉ አስፍረዋል። ይሁን እንጂ አገረ ኢትዮጵያም የግንባታ ሂደቷ ከመቆምም አልፎ በመቀልበሱ ምክንያት አሁን ቋፍ ላይ እንደምትገኝና በከፍተኛ የህልውና አደጋ ላይ እንደወደቀችም ነው ፖለቲከኛው የገለጹት። ዓለም አቀፍ እውቅና ኖሯት በስምና በካርታ ላይ ከመኖሯ በስተቀር ለህልውናዋ ዋስትና የሚሰጡ እጅግ ብዙ አስተሳሳሪ እሴቶቿን እንዳጣችም አመላክተዋል። ብሔርተኛነት በፖለቲካ ውስጥ የአጥፍቶ ጠፊ አካሄድ ስለመሆኑ ያነሱት አቶ ልደቱ የኦነግ፣ የብአዴን፣ የኦህዴድም ሆነ የ50 ዓመታቱ የህወሓት የብሔርተኝነት ጉዞ ለዚህ ጥሩ ማሳያ እንደሆነ ገልጸው፣ ኢትዮጵያውያን ብሔርተኛነትን በአገር ደረጃ በፖለቲካ ርዕዮትነት ማራመድ ከጀመርን በኋላ በታሪካችን ታይቶ በማይታወቅ መጠን በሚሊዮኖች ስንፈናቀል፣ በጭካኔ ስንጨፋጨፍ በገሃድ እያየንም ዛሬም በሚያሳዝን ሁኔታ የተለየና አዲስ መፍትሄ ማሰብ አለመቻላችን ውስብስብነትን አንስተዋል። ከሰሞኑ በፖለቲካ ተከታታዮች ዘንድ መነጋገሪያ የሆኑትንና ልደቱ ወዳጆቼ ሲሉ የጠሯቸውን ጃዋር መሐመድንና ገዱ አንዳርጋቸውን በጽሑፋቸው አንስተው መነቃቃታቸው የሚደነቅ ስለመሆኑ ጠቅሰዋል። ይሁን እንጂ የፖለቲካ ቅኝታቸው አሁንም በብሔርተኛነት ፖለቲካ ዙሪያ የሚያጠነጥን መሆኑና ብሔርተኛነት ለወቅቱ የአገራችን የፖለቲካ ቀውስ አንዱና ዋናው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ እውቅና መስጠት አለመድፈራቸውን ተችተው የመፍትሄውን ትክክለኛ አቅጣጫ ገና እንዳልያዝነው ያመላክታል ብለዋል አቶ ልደቱ። ልደቱ በጃዋርና ገዱ ላይ የተሰማቸውን ስሜት ሲያንጸባርቁ አንድ ህዝብ ሌሎች በብሔርተኝነት ተደራጅተውና ታጥቀው በማንነቴ ሲያጠቁኝ እኔም በብሔር ተደራጅቼና ታጥቄ ራሴን መከላከል ግዴታዬ ነው ብሎ ቢከራከር ክርክሩ ምክንያታዊ ነው ብዬ አምናለሁ። የብሔር ፖለቲካ ወይም የትጥቅ ትግል ለአገር ጠቃሚ ነው ብሎ ዛሬም መከራከርና መስበክ ግን መብት ቢሆንም ከሌሎችም ሆነ ከራስ ታሪክ ያለመማር ችግር ነው ብለውም አቶ ልደቱ በጽሑፋቸው አስቀምጠዋል። አክለውም አቶ ገዱንና አቶ ጀዋርን የመሰሉ ሰዎች ለ2010 ዓመተ ምህረቱ የለውጥ ዕድል መክሸፍ የነበራቸውን ሚና በግልጽ ሳይመዘንና ሳይታወቅ በተለመደው የጠላቴ ጠላት ወዳጅ የሚል መርህ የለሽ አመለካከት እንዲሁ ከቆምንበት ተነስተን ወደፊት እንቀጥል ማለት ጉዳት አለው ብዬ አምናለሁ። ሁላችንም መደገፍም መወቀስም ያለብን በስሜት ሳይሆን በጠራ አቋማችን ሊሆን ይገባል በማለትም አቶ ልደቱ አስፍረዋል። ኢትዮጵያ ለ27 ዓመታት በብሔርተኛነት ፖለቲካ ምክንያት አስተሳሳሪ ማንነቷ ተዳክሞ ፍራቻና ጥላቻ ሲጠራቀምባት ከቆየ በኋላ በመጥፎ የታሪክ አጋጣሚ በጠቅላይ ሚኒስትር አብይ አህመድ እጅ ላይ መውደቋ አገራዊ ሕልውናዋን የበለጠ አደጋ ላይ ጥሎታል ያሉት ፖለቲከኛው ልደቱ ኢትዮጵያ አትፈርስም የሚለው ከቃል ያላለፈ መሆኑን ጠቅሰዋል። ለፖለቲከኞችና ለፖለቲካዊ ለውጥ ፈላጊዎች ከባባድ ትችትን በያዘው የልደቱ ጽሑፍ የእኛዋ የዛሬዋ ኢትዮጵያ የ1960ዎቹ የነ ጥላሁን ግዛው ኢትዮጵያ አሊያም የ1960ዎቹ የነ ኒኖይ አኪኖ ፊሊፒንስ ወይም የ2010ዎቹ የነ መሐመድ ቦአዚዝ ቱኒዚያ እንዳልሆነች ብዥታ የለኝም። የእኛዋ ኢትዮጵያ የታጋይ መስዋዕትነት ተራና ደመከልብ ሆኖ የሚቀርባት የነበቴ ኡርጌሳና መሰሎቹ ኢትዮጵያ ናት። በተቃራኒው የሚሊየን ሕዝብ ደም በእጃቸው ላይ ያለ ፖለቲከኞች ከተጠያቂነት ነፃ ሆነው በድሎትና በክብር እንቅልፍ እየተኙ የሚኖሩባት አገር ነች ኢትዮጵያ በማለት ልደቱ አያሌው ዋጋ እየተከፈለ ስላልተሳካው ሀገራዊ አንድነት አሳስበዋል። አገዛዝን በጸጋ አንቀበልም ብለው የሚታሰሩና የሚገደሉ ዜጎች አርአያ፣ አርበኛና ባለውለታ ተደርገው ከመታየት ይልቅ ሰላማዊ ትግልን ለማጣጣል ማስፈራሪያና መፈራረጃ ተደርገው የሚቀርቡባት አገር ኢትዮጵያ ነች ብለዋል። በእስር ቤት እየማቀቁ የሚገኙት እነ መስከረም አበራና ክርስቲያን ታደለ፣ በትግሉ ሂደት ተገለው ሜዳ የተጣሉት እነ አብዱል ጀባር ሁሴንና በቴ ኡርጌሳን የመሳሰሉ ሰማዕታት እኛን ለማጀገን የሚወሱ አርአያዎች መሆን ሲገባቸው በተቃራኒው እኛን በሰላማዊ ትግል ተስፋ ለማስቆረጥ የሚቀርቡ ማስፈራሪያዎች ሆነዋል ያሉት አቶ ልደቱ የራሳቸው ዕጣ ፈንታ ከዚህ የተለየ ላይሆን እንደሚችል ግምታቸውን በጽሑፋቸው አስፍረዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የፖለቲከኛው ልደቱ አያሌው ጽሑፍን የተመለከትንበት ዘገባ የእስካሁኑን ይመስል ነበረ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን መልካም ጊዜ ተመኘን።